በጉጉት ሲጠበቅ የነበረው ክፍል ተጀምሯል። ይህ ክፍል ላይ ፍራንኮ ቫሉታንም እናካትታለን። የትናንትናው የ live ፕሮግራም ለዛሬው የ live ፕሮግራም እንደ foundation ነው። የትናንትናው በደንብ ግልጽ የሆነላችሁ ነጋዴዎች ለዛሬው በደንብ በደንብ እንደሚገባችሁ እንዳትጠራጠሩ። የትናንትናው ያመለጣችሁ ደግሞ post አድርገንላችኋል። ይህንን live ፕሮግራም ከጨረሳችሁ በኋላ ገብታችሁ ተመልከቱት። ምክንያቱም ይህ አሁን ዛሬ የምናወራው በደንብ ግልጽ የሚሆንላችሁ የትናንትና የገባችሁ ናችሁ። ለማስታወስ ያህል ትናንትና ናይጄሪያ ፖሊሲዋ ለምን fail አደረገ፣ Egypt ላይ ደግሞ ለምን succeed ያደረገ የሚለውን ተመለከትን። ኢትዮጵያ ከነሱ ምን መማር ትችላለች የሚለውን ተመልክተናል። ይህ የሄዱበት መንገድ እናንተ በደንብ ከገባችሁ ዛሬ እዛ የነበሩ ነጋዴዎች ለምን ስኬታማ ሆኑ የሚለውን ስነግራችሁ በደንብ ግልጽ ይሆንላችኋል ማለት ነው። ምክንያቱም ምን ከሆነ ነው ኢትዮጵያ ላይ ምን መልኩ ከያዘ ነው እኛ ምን ማድረግ ያለብን የሚለውን በደንብ የሚገባችሁ ማለት ነው። ትናንትና እንዳልኳችሁ የምትሰሩት ስራ ትክክል ቢሆንም ጊዜውና ቦታው ትክክል ካልሆነ ያ ስራችሁ ይበላሽባችኋል። ስለዚህ የናይጄሪያንም የ Egypt ንም የሄደችበትን መንገድ ማወቃችሁ ኢትዮጵያ ወዴት ነው እየሄደች ያለችው የሚለውን አውቃችሁ ናይጄሪያ ላይ ያሉት ምንድን ነው ያደረጉት፣ Egypt ላይ ያሉት ምንድን ነው ያደረጉት ብላችሁ ተመልክታችሁ ከዛ የምትሰሩትን ስራ ስኬታማ መሆን ትችላላችሁ ማለት ነው። ስለዚህ ዛሬ የምንመለከተው እነዚህን እንመለከታለን። የዛሬው ቪዲዮ ላይ እንዳልኳችሁ የምንመለከተው ምንድን ነው፣ የትኛው ኢንዱስትሪ ነው Egypt ላይና ናይጄሪያ በደንብ ያደገው፣ የወደቀው የትኛው ኢንዱስትሪ ነው፣ ትናንሽና ትላልቅ ቢዝነሶች እንዴት ነው ያሳለፉት፣ ከዛ በኋላ ደግሞ ስኬታማ የሆኑ ነጋዴዎች ምን አድርገው ነው ስኬታማ የሆኑት ያሉት የሚለውን ዛሬ እንመለከታለን ማለት ነው። በመጨረሻ ላይ ደግሞ የፍራንኮ ቫሉታን እናነሳለን። በመጨረሻው live ፕሮግራም ላይ ደግሞ ያልገባችሁ ነገሮች ካሉ ወይም ደግሞ ከዚህ ውጭ ጥያቄ የሆነባችሁ ነገርም ካለ ትጠይቁናላችሁ። በምን መልኩ እንደሚሆን ደግሞ በዛሬው መጨረሻ live ፕሮግራም እነግራችኋለሁ ማለት ነው። ስለዚህ ወደ ፕሮግራሙ እንግባ። አሁን መጀመሪያ የምንጀምረው Egypt ላይ ኢንዱስትሪው ይሄ float ካደረጉ በኋላ ዶላር በገበያው ይወሰን ከተባለ በኋላ የትኛው ኢንዱስትሪ ነው በደንብ ያደገው የሚለውን እንመለከታለን። አንደኛ ያደገው ኢንዱስትሪዋ የኤክስፖርት ኢንዱስትሪ ነው። እንደነገርኳችሁ float በምታደርግበት ሰዓት ላይ የኤክስፖርት ኢንዱስትሪ ያደገ አልነበረም። ወደ 43 ቢሊዮን አካባቢ ነበር። መጨረሻ ላይ 71 ቢሊዮን አካባቢ አድርሰዋለች። ስለዚህ በጣም አነቃቅተው ነበርና ይህ ያነቃቃችበት አንደኛው መንገድ ደግሞ ፖሊሲዎችን ቀርጻ ነበር። ይህ ፖሊሲዎች ወደዛ sector businessman ኦች እንዲገቡ የሚያበረታታ ነበርና አብዛኛው ነጋዴዎች ወደዛም ገብተው ነበር። እዛ የገቡትም ስኬታማ መሆን ችለዋል። ስኬታማ የሆኑበት አንደኛው ምክንያት already ዶላር በገበያው ይወሰን ካለች በኋላ የፓውንድ የ Egyptian ፓውንዱ ማለት ነው በጣም devaluate አደረገ። ስለዚህ ኤክስፖርት አድርገው ለምሳሌ አሁን በእኛ example ብሰጣችሁ $100 ኤክስፖርት አድርጋችሁ በድሮ ሰዓት የሚከፈላችሁ በ56 ብር 5600 ታገኙ ነበር። አሁን ላይ ግን ኤክስፖርት ያደረገ ሰው $100 ከሸጠ ምንድን ነው የሚያገኘው? በ115 ብናስበው 11,500 ያገኛል ማለት ነው። ስለዚህ ትርፉ በዛው ልክ ስለጨመረ ወደዛ ሴክተር ገቡ። ብዙዎቹ ደግሞ ስኬታማም ሆኑ። ለምን? ትርፉ ስለጨመረላቸው ማለት ነው። Of course import cost ኡ ጨምሯል። ነገር ግን በዚህ በኩል የምታገኙትና cost ኡ በ devaluate ባረገው ያህል ስለማይሆን የሚጨምረው ትርፋቸው ሰፍቶላቸው ነበር ማለት ነው። ስለዚህ ያ ሴክተር በደንብ እያደገ ነበር። የ textile agriculture በደንብ ያደገላት የ export sector ኡ ነበር ማለት ነው። ስለዚህ በዚህ ምክንያት ደግሞ በደንብ ኤክስፖርት ሊያድግ ችሏል። ሁለተኛ ያደገበት መንገድ ደግሞ $100 ለምሳሌ exporter ኦች calculate አድርገው በ5600 ለምሳሌ በእኛ ያዋጣናል ብለው $100 ይሸጡት ነበር። አሁን ግን 11,500 ስለሚሸጡት ስለሚያገኙ 100 የነበረችዋን 90 አድርገው በዓለም አቀፍ ገበያ ላይ ለመፎካከር 90 አድርገው ይሸጧታል። ከዛ በኋላ በ115 ሲባዛ ከድሮ ከሚያገኙት ከፍ ይላል ማለት ነው። ስለዚህ ገበያ ላይ የዓለም አቀፍ ገበያ ላይ መፎካከር ቻሉ፣ በደንብ ኤክስፖርት ማድረግ ቻሉ። ትርፋቸውም እንዳለ ሆኖ ማለት ነው። ስለዚህ በእነዚህ ምክንያቶች በደንብ ሊያድግላቸው ችሏል። ከዛ በኋላ ደግሞ እንደምታውቁት Egypt ባለፈው እንዳልኳችሁ በደንብ diplomatic relationship ን በደንብ ስለነበራትም፣ ሁለተኛ ደግሞ አገሯም ሰላም ስለነበር፣ ከዛ በኋላ በመቀጠል ደግሞ በጣም የሚጎበኝ ነገር ስለነበራት የቱሪዝም ኢንዱስትሪ በጣም ሰፍቶላት ነበር። ይህ ደግሞ ሌላም የሆነበት ምክንያት already በገበያው ይወሰን ካለች በኋላ ትክክለኛ ለገንዘባቸው አሁን ውጭ የሚኖሩት ዶላር ይዘው ሲመጡ ሲመነዘርላቸው እነሱ በደንብ ትርፋማ ይሆናሉ ከድሮ አንጻር ማለት ነው። በደንብ ተዝናንተው መሄድ ይችላሉ። ስለዚህ ይህም ስለነበር ከዛ በኋላ ደግሞ ትናንትና ያነሳነውም ደግሞ ኢኮኖሚ በጣም stable ስለነበር ቱሪዝምም በጣም ስባ ነበር። ቱሪስቶች በጣም ጎርፈውላት ነበር። በዛን ሰዓት ላይ ቱሪዝም ላይ የሚሰሩ ኢንዱስትሪዎች በደንብ successful ሆነው ነበር ማለት ነው። በደንብ client እያገኙ ነበር፣ በደንብ እያተረፉም ነበር። ስለዚህ ሁለት ሴክተሯ በደንብ አደገ ይባላል። ሌሎችም አሉ፣ ግን በደንብ የሚነሱት ሁለቱ ሴክተሮች ናቸው ማለት ነው። የተዳከመባት ተብሎ Egypt ላይ ተዳከመ የሚባለው ኢንዱስትሪ ላይ በተለይ መጀመሪያ አካባቢ ላይ እንዳልኳችሁ የትኛውም ሀገር Egypt ስኬታማ ሆነች ብንልም የትኛውም ሀገር ገና float ባደረጉበት ከ6 እስከ 1 ዓመት በ minimum የሚጠበቀው inflation ይኖራል። IMF ም ኢትዮጵያ ላይ እንደተናገረው በአመቱ መጨረሻ 30% expect አደርጋለሁ ብሏል። መንግስትም ይህንን ስለሚያውቅ ነው ከታች ያሉት ህብረተሰቦችን ሶስት እጥፍ ደሞዝ አደርግላቸዋለሁ፣ ባለፈው oil ድጋፍ ያደረገው ይህንን ስለሚያውቅ ነው። Inflation አይቀርም። ስለዚህ መጀመሪያ አካባቢ ላይ inflation ገንዘቧ devaluate ሲያደርግ import cost ኡ ይጨምራል፣ social unrest ኡ አለ። ይህንን ተከትሎ import cost ኧም high ስለነበር import ላይ base ያደረጉ ቢዝነሶች ተጎድተው ነበረ። እንደ importer ኦችም ሊሆኑ ይችላሉ አምጥተው የሚሸጡት፣ manufacturer ኦችም፣ አብዛኛው manufacturer ኦቿም የሚያመጡት የነበሩት በምንድን ነው? Import እንትኖቻቸው ግብአቶቻቸው imported ናቸው። ስለዚህ of course manufacture እዛ ቢያደርጉም import good ኣቸው ግን ከውጭ የሚመጣ እስከሆነ ድረስ ያ cost ኡ ስለጨመረ manufacture የሚያደርግም cost ኣቸው ጨመረባቸው። ከዛ በኋላ ደግሞ cost push ለመጠቀም ሞከሩ፣ ማለትም የራሳቸውን ዋጋ ለመጨመር ሞከሩ። ነገር ግን inflation በጣም እያጠቃትም ስለነበር ነገር ግን እንትንም እያደረገች ነበር፣ ድጋፍም እያደረገች ነበር። ነገር ግን ይህ ሴክተር በጣም ተጎድቶባት ነበር ማለት ነው። Import ላይ based የሆኑ manufacturer ኦች፣ business man ኡ ይሄ normal importer እቃ ሙሉ በሙሉ import አድርገው እዚህ የሚሸጡት ከእነሱ የሚረከቡትም በጣም እየተጎዱ ነበር ማለት ነው። ነገር ግን ይህ ሁሉም ሴክተር ተጎድቷል ማለት አይደለም። አብዛኛው ተጎድቷል። ነገር ግን ከየትኛው ሴክተር የተሻለ ነው ብለን ስንመለከት inflation በጣም በሆነበት ሰዓት ላይ ሰው ምንድን ነው የሚያደርገው? አሁን ላይ እንደምትመለከቱት ወይ በዶላር ይይዛል፣ እቃ ይይዛል። ከታች ያለው ህብረተሰብ አቅም የሌለው ደግሞ ቅንጡ የሆኑ እቃዎችን ትቶ ወደ ምግብ፣ ወደ necessity የሆኑ good ኦች ላይ ነው invest የሚያደርገው ወይም ደግሞ ገንዘቡን ይዟል ፈርቶ ማለት ነው። ስለዚህ importer ኦች ሆነው ነገር ግን የምግብ ነክ ነገሮች፣ medicine ወይም ደግሞ መድኃኒት import የሚያደርጉት ከ luxury good ኦች የተሻለ ሆኖ ማለት ነው። ምክንያቱም ምንም ያህል ቢጨምሩ ሰው መድኃኒት መውሰድ ስላለበት ጨምሮ የሚገዛቸው ነበር። ምግብ ነክ ነገርም ግዴታ ስለነበር ይሆናል። ግን በአጠቃላይ ስንመለከተው ከድሮ አንጻር ግን እነዚህም ሴክተሮችም ቢሆኑ ተጎድተዋል ማለት ነው። ስለዚህ import based የሆኑት ተጎድተዋል ተብሎ ይነገራል። ናይጄሪያን ስንመለከት ደግሞ ናይጄሪያ እንደምታውቁት አብዛኛው ትናንትና እንደነገርኳችሁ 90% የሚሆነው ኤክስፖርት የምታደርገው crude oil ነው። ነገር ግን ይህ በ global market ውስጥ ከተመታባት በኋላ ምንድን ነው ማየት የጀመረችው? Agriculture ኡን ሌሎችን ሴክተሮችን ማነቃቃት አለብኝ ብላ አሰበች እና ፖሊሲዎችን ቀረጸች። ስለዚህ ሌሎች businessman ኦች ወደዛ እንዲገቡ በጣም እየገፋፋች ነበር እና agriculture ኡ እዛ ላይ ነበረው በጣም ማድረግ ችሏል። ይህ ያደረገችበት አንደኛው ምክንያት ደግሞ ትናንትና እንደነገርኳችሁ black market ኡን መምታትም አልቻለችም፣ ዶላርን በጣም ተቸግራ ነበር። ስለዚህ በምግብ ነክ ነገሮችን import ኦቹን ለማስቀረት እዛው ማምረት ላይ በጣም focus ማድረግ ጀምራ ነበር ማለት ነው። እና እዛ ላይ የነበሩት ደግሞ በመንግስትም ድጋፍ ስለነበራቸው በደንብም ደግሞ cost ኡ import cost ኡ high ስለነበር እና እዛው አምርተው የሚሸጡት ደግሞ ከገበያው ጋር በጣም ከተጎዳው ህብረተሰብ በጣም የተሻለ ስለነበር ያ ሴክተር መነቃቃት አሳይቷል ማለት ነው። ስለዚህ ይሄ import ላይ የነበራት dependence ም እንዲቀንስላት ያደረገበትም አንደኛው ነው። ግን እንዳወቃችሁ ትናንትና እንደነገርኳችሁ ያንን ነገር አስኬዳለች ማለት ነው። ሁለተኛው agriculture ላይ እዛው ያለው ላይ ከዛ በኋላ ደግሞ ማነቃቃት የምትፈልገው ዶላርን ማግኘት የትኛውም ሀገር ስለምትፈልግ ኤክስፖርቱ በደንብ ተነቃቅቶላት ነበር። ነገር ግን struggle ያደረገው በጣም የገረመኝ ያገኘነው ነገር oil እና አሁን የምነግራችሁ የትናንትናው live ካልተቀላቀላችሁ አሁን እዚህ የምነግራችሁ ትላልቅ ኢትዮጵያ ውስጥ ያሉ ኢኮኖሚስቶችን ቀጥሬ ለረጅም ጊዜ research አሰርቼ ያገኘነውን ነገሮችን ነው። ስለዚህ አሁን የምነግራችሁ በደንብ research አድርገን deep አድርገን ለምን እንደሆነ አይተን ከዛ በኋላ organize አድርገን ነው ለእናንተ እያቀረብኩላችሁ ያለሁት። ከዛ የኔን experience ም ጨምሬበት ነው እየነገርኳችሁ ያለው ማለት ነው። Oil እና ጋዝ በጣም ተመቶባት ነበር ይላል። ይህ የሆነበት ምክንያት ደግሞ oil በደንብ ኤክስፖርት ለማድረግ የምትጠቀማቸው ነገሮች ማሽነሪዎችም ምኖችም import good ናቸው። Import ደግሞ እንደምታውቁት በጣም control ማድረግ ስላልቻለች ትናንትና ስላወራን በጣም black market ኡም official market ኡም ቶሎ በጣም ይጨምር ነበር። አንድ እዚህ ጋር ማወቅ ያለባችሁ ነገር internationally globally exchange rate በአመት መጨመር አለበት የሚባለው ከ5 በታች ከሆነ በጣም አሪፍ ነው። ከ5%፣ ከ5 እስከ 7% ከሆነ moderate ነው። ከ7 እስከ 10 manageable ነው። አሁንም መንግስት ጣልቃ ገብቶ ማስተካከል ይችላል ተብሎ የሚጠበቅበት ነው። ከ10% በላይ ከሆነ ደግሞ ከመንግስት እጅ የወጣ ተብሎ ነው የሚታሰበው። ስለዚህ የናይጄሪያ እና የ Egypt ን ሁለቱንም አስቀምጬላችኋለሁ። ይህንን ማግኘት የምትፈልጉ ከሆነ በቴሌግራም @MrSales11 verified ነች።
ብዙ በእኛ account fake የከፈቱ አሉ። @MrSales1 ላይ እኛን ታገኙናላችሁ። ይሄንን ልንልክላችሁ እንችላለን። እነዚህንም የመጀመሪያውን፣ የሁለተኛውና የሶስተኛውን ደግሞ በ PDF አዘጋጅተን ደግሞ ስለምንልክላችሁ contact አድርጉን ማለት ነው። ስለዚህ oil input በጣም ስለምትጠቀም የ import cost ኧን ደግሞ በጣም high ስለነበረባት ዓለም አቀፍ ገበያ ላይ መፎካከር አልቻለችም። ለምን? Cost ኧ ጨመረባት። ዓለም አቀፍ ገበያ ላይ ደግሞ ሄዳ ልትጨምር ስትል በደንብ ኤክስፖርት ማድረግ አልቻለችም ማለት ነው። ስለዚህ እዚህ ጋር በጣም ተጎድታ ነበር። በጣም አሪፍ የሚባለው አሁን የ Egypt የተጠቀመችው በጣም ኤክስፖርቷ አድጎ ነገር ግን import ኧ በደንብ ያላደገበት ምክንያት ምንድን ነው? እዛ የምታመርታቸው ምርቶች አብዛኞቹ import ማይጠቀሙ ነበሩ። የ import input ኦችን ማይፈልጉ ነበሩ። እዛው ተመርተው እዛው መሸጥ የሚችሉ ነበሩ። እነሱንም በማድረጋ ደግሞ ኤክስፖርት ማድረግ ችላ ነበር። ዓለም አቀፍ ገበያ ላይ መፎካከር ችላ ነበር። የዶላር ምንጯንም በደንብ ማስፋት ችላ ነበር ማለት ነው። ነገር ግን የናይጄሪያ case ግን እንደዛ ነበር። ናይጄሪያ ሲጀመርም እየተጎዳችም ስለነበር ውስጥ ላይም war ም ስለነበር በጣም እየተጎዳባት ነበር ማለት ነው። ሌላ የተጎዳ part ኧ ደግሞ እንደምታውቁት የ black market ኡ በጣም የተስፋፋ ነበር። የ exchange rate ኡን በጣም እየጨመረ ነበር ካልኳችሁ expect የምታደርጉት ነገር ምንድን ነው? በ import ጋር የተያያዙ ቢዝነሶች በጣም ተጎድቶ ነበር። ነገር ግን እነዚህ ቢዝነሶች afloat ያደረጉት ወይም ደግሞ የቀጠሉት ስኬታማ የሆኑት ምን አድርገው ነው የሚለውን በቀጣይ እነግራችኋለሁ። ሁሉም fail ያደረጉ ማለት አይደለም፣ ግን መጀመሪያ ላይ በጣም struggle አድርገዋል። ለምን? በጣም ሰው ችግር ላይ ነው ያለው። ችግር ላይ ደግሞ Egypt subsidize ማድረግ ችላ ነበር፣ ማለትም ድጋፍ ማድረግ ችላ ነበር። አቅሙም reserve ም ሁሉም ነገር ትናንትና ያወራነው ስለነበር። ናይጄሪያ ደግሞ በጣም እየተጎዱ ነበር። Subsidize ለማድረግ ብትሞክርም በደንብ ሁሉንም ማካለል አልቻለችም። ስለዚህ ከታች ያለ ህብረተሰብ የመግዛት አቅሙ በጣም እያነሰበት ነበር። ስለዚህ import ይሄ luxury በተለይ የሚባሉ import የሚያደርጉት በጣም እየተቸገሩ ነበር ማለት ነው። ሶስተኛ ደግሞ የሚጠቀሰው ይሄ manufacturing፣ በተለይ import ላይ የተያያዙ manufacturer ኦች በጣም እየተጎዱ ነበር ተብሎ ይጠቀሳል። አሁን ባልኳችሁ ምክንያት ማለት ነው። ስለዚህ ያደጉ ኢንዱስትሪዎች ይህን ይመስላሉ፣ የወደቁት ደግሞ ይህንን ይመስላሉ። አሁን ትንሽና መካከለኛ የሚባሉ ቢዝነሶች ከትላልቅ ቢዝነሶች ጋር የነበራቸው ምን ይመስላል የሚለውን እነግራችኋለሁ ማለት ነው። መጀመሪያው የምንመለከተው የዶላር የሚያገኙበት መንገድ ምን ይመስል ነበር? ትናንሾችና ትላልቆች። ትላልቅ ቢዝነሶች ዶላር የማግኘት እድላቸው በጣም ከፍተኛ ነበር። ለምን ብላችሁ ከጠየቃችሁ አሁን ራሱ እዚህ ከተመለከታችሁ ባንኮች መጥተው ሲያናግሯችሁ፣ ለምሳሌ እኔም ብዙ ጊዜ መጥተው ያናግሩኛል። ሲያናግሩም ምንድን ነው የሚሉት? ለምሳሌ 50 ሺህ ዶላር የምትፈልግ ከሆነ የ100 ሺህ ዶላር equivalent የሆነ በብር ገንዘብ አስቀምጥ፣ ከዛ 50 ሺህ እንፈቅድልሃለን፣ የቀረውን ደግሞ እኛ ጋር ባንክ አስቀምጥልኝ ይላሉ። ይህ የሚፈልጉበት ምክንያት ምንድን ነው? ያ ገንዘብ በደንብ ካላቸው የመጀመሪያ አንደኛ ዶላር የሚያገኙበት ባንኮች ምንድን ነው? ሄደው በመጫረት ነው። በደንብ ገንዘብ ያለው ሄደው ተጫርቶ ማሸነፍ ይችላል ማለት ነው። ስለዚህ ይህንን ገንዘብ በጣም ስለሚፈልጉት ይህንን ትላልቅ opportunity ዎች መጥተው የሚያናግሩት በደንብ ገንዘብ ያስቀምጥልናል ብለው የሚያስቡትን ሰው ነው። ይህ ደግሞ ትላልቅ ቢዝነሶች ናቸው። ስለዚህ ከትናንሽ ቢዝነሶች ትላልቅ ቢዝነሶች በደንብ የዶላር የማግኘት እድላቸው ናይጄሪያ ላይም Egypt ላይም የመጀመሪያ አካባቢ ላይ inflation በጣም በነበረበት ሰዓት ላይ በጣም ይጠቀሙ ነበር ማለት ነው፣ ከትናንሽ ቢዝነሶች አኳያ ማለት ነው። ስለዚህ ትላልቅ ቢዝነሶች በደንብ ዶላር ያገኙ ነበር፣ import ማድረግ የሚችሉ ነበር። ስለዚህ ከትናንሽ ቢዝነሶች ደግሞ ከነሱ ጋር አንደኛ መፎካከር እንዲከብዳቸው ያደረጋቸው ይህ ነው ማለት ነው። ሁለተኛ ደግሞ እንደምታውቁት መጀመሪያ ላይ inflation ማይካድ ነው ብያችኋለሁ። እኛ ሀገርም እንደምትመለከቱት import cost ኡ በጣም high ይሆናል። ስለዚህ import cost ኡ ብቻ ሳይሆን high ሲሆንባቸው ትናንሽ ቢዝነሶች አሁን ራሳቸው import በሚያደርጉ ከሆነ cost ኣቸው already ጨምሮባቸዋል። ስለዚህ ትርፋቸውን ቀንሰው ለመሸጥ ይሞክራሉ ማለት ነው፣ አገኛለሁ ብሎ የሚያስብ ከሆነ። ሁለተኛ ትላልቅ ቢዝነሶች ደግሞ inflation በጣም high ነው። ለምሳሌ አሁን luxury good ኦችን import የሚያደርጉም ከሆነ ሌላ ደግሞ በዚህ በኩል የተሰጣቸው ከሆነ ምንድን ነው የሚያደርጉት? አሁን ትላልቅ ቢዝነሶች በደንብ ገንዘብ ስላላቸው ሲገዙ በብዛት ነው የሚገዙት። ትርፋቸው በትንሹ 50% ነው እዚህ መጥተው ሲያተርፉ። ስለዚህ ለመቀነስ አሁን በጣም inflation high ስለሆነ ሰው እየገዛ ስላልሆነ ምን ያደርጋሉ? ዋጋቸውን ይቀንሳሉ ማለት ነው። ዋጋቸውን ቀንሰው 50% የነበረው 40፣ 30 ላይ ቢሸጡትም ትርፋማ ናቸው። ነገር ግን ትናንሽ ቢዝነሶች ከእነሱ ጋር መፎካከር ብለው 10% ለምሳሌ የሚያተርፍ የነበረው በጣም ከቀነሰው ትርፉ already ትርፉንም ቀንሷል። ከታች በኩል ደግሞ cost ኡ ጨምሮበታል። ስለዚህ በዚህ ምክንያቶች ትናንሽ ቢዝነሶች እና መካከለኛ የሚባሉት በጣም ሲጎዱ ነበር ማለት ነው። ሁለተኛ operation cost ኣቸው በጣም high ነው። ትላልቅ ቢዝነሶች already reserve አላቸው፣ ገንዘቡን በደንብ ያገኛል፣ ዶላርን በደንብ ያገኛሉ። ስለዚህ ማገላበጥም ይችላሉ cost ኣቸውንም በደንብ ለመሸፈን ማለት ነው። ትናንሽ ቢዝነሶች ግን ይህንን opportunity ስላልነበራቸው በጣም በጣም በ operation cost በመጨመሩ በጣም ተጎድተዋል። ትላልቅ ኢኮኖሚስቶች አሁን ሲያስመጡ ራሱ በብዛት ስለሚያስመጡ ትላልቅ ድርጅቶች Profit ኣቸውን ቀንሰውም ግን በደንብ ማትረፍ ይችላሉ፣ cost ኣቸውን ለመሸፈን ማለት ነው። ሁለተኛ ደግሞ ትላልቅ የሚባሉት ቢዝነሶች ምንድን ነበር የሚያደርጉት? Diversify ያደርጉ ነበር። አሁን ወዴት diversify እንዳደረጉ በኋላ ላይ ለምን ስኬታማ እንደሆነ ነግራችኋለሁ። በተለይ ስኬታማ የሆኑት diversify ያደርጉ ነበር። አሁን እንበልና በጣም fluctuate፣ በጣም volatile በነበረበት ሰዓት፣ በጣም ይጨምራል exchange rate ኡ በጣም ይቀንሳል በነበረበት ሰዓት ላይ ምንድን ነው የሚሆነው? አሁን $1 100 ብር ብለን ብናስበው እና ከዛ በኋላ ቀንሶ 90 ከሆነ ለ importer ኡ በጣም አሪፍ ነው፣ cost ኡ ቀንሶለታል ማለት ነው። ነገር ግን exporter ኡ ግን የሚያገኘው መጥቶ ሲመነዘርለት ይቀንስበታል። ለ exporter ኡ ደግሞ ደስተኛ አያደርገውም። ስለዚህ ነገር ግን 100 የነበረው ደግሞ 150 ለምሳሌ ከሆነ importer ኡ በጣም ተጎድቷል። ለምን? የሚያስመጣበት cost ኡ ጨምሮበታል ማለት ነው። ነገር ግን exporter ኡ ግን እዚህ ጋር የምንዛሬ ዋጋው ስለጨመረለት ለሱ በጣም አሪፍ ይሆንለታል። ትላልቅ ቢዝነሶች ምንድነው የሚያደርጉት? ይህ volatile ሲሆን ቢዝነሳቸውን ስለሚጎዳባቸው የሁለቱንም ሴክተር ላይ invest ያደርጉ ነበር። ስለዚህ ይሄኛው ሲጎዳ ይሄኛው maintain ያደርገዋል፣ ይሄ ሲጎዳ ደግሞ ይሄኛው maintain ያደርግላቸው ነበር። በዚህ መልኩ diversify ሲያደርጉ ነበር ማለት ነው። በጣም ስኬታማ የሆኑት በኋላ ላይ በ deep እንገባበታለን። ሌላኛው ደግሞ እንዳልኳችሁ ገቢያቸውም በጣም የተለያየ ስለነበር cost ኣቸውን የመሸፈን አቅም ነበረባቸው፣ አቅም ነበራቸው። የሰራተኞቻቸውን፣ የቤት ኪራዩን፣ የብዙ cost ኣቸውን የመሸፈን ይችሉ ነበር። ትናንሽ ቢዝነሶች ግን focus ገንዘብ የሚያገኙት በጣም ውስን ነው። ያ ነገር ከተመታባቸው cost ኣቸው በጣም ስለሚጨምርባቸው የቢዝነሳቸው afloat ሆኖ መቆየት አልቻሉም ማለት ነው። በዚህ በተጨማሪም ደግሞ ቤተሰቦቻቸው የሚያስተዳድሩት አብዛኞቹ የነበረው በዚችኛው በትንሿ ቢዝነስ ነበር። ስለዚህ ቤተሰቦቻቸውም ደግሞ ለኑሮ ደግሞ inflation ጨምሮባቸዋል። ስለዚህ ሁለቱንም ማስኬድ ስላልቻሉ አብዛኞቹ ዘግተው ወጡ ማለት ነው። ሌላኛው ደግሞ ትላልቅ ቢዝነሶች በጣም advantage የነበራቸው ገንዘብም ስላላቸው የሚያስመጡበት ቦታ ላይ ኮንትራት ላይ negotiate ማድረግ አቅም ነበራቸው። ለምን? እዛ እነሱ እንዲገዟቸው በጣም ይፈልጋሉ። ስለዚህ negotiate የማድረግ አቅምም ነበራቸው እዚህ ሀገር የሚገዙት ላይ ማለት ነው። ነገር ግን ትናንሽ ቢዝነሶች ግን negotiate የማድረግ አቅምም ስላልነበራቸው ይህንም ትልቅ እንደ disadvantage ይታያል። ሶስተኛው ደግሞ አሁን ላይ loan እየተፈቀደ አይደለም እዚህ ሀገር ላይ እንደ ሀሳብ። አሁን inflation በጣም high፣ ትናንትና ባወራነው inflation high በሆነበት ሰዓት ላይ መንግስት ገበያ ላይ ያለውን ገንዘብ ለመሰብሰብ ነው የሚፈልገው፣ inflation ን ለመቀነስ ማለት ነው። ለምን ምክንያት እንደሆነ ነግሬያችኋለሁ የትናንትናው live ላይ። ስለዚህ ምንድን ነው የሚያደርገው? Loan እየሰጠ በደንብ አያሰፋም። ነገር ግን loan መስጠት በሚጀምርበት ሰዓት ላይ ምንድነው focus የሚያደርገው? አንድ ትንሽ ቢዝነስን ከደገፍኳት፣ ብድር ከሰጠሁት፣ አሁን ሁለት ሰራተኛ ከነበረው ጨምር ብሎ አራት ሰራተኛ፣ አምስት ሰራተኛ ይሆንለታል። ነገር ግን በጣም inflation በበዛበት፣ በጣም ብዙ ስራ አጥ ባለበት ሶስት ሰው ቢጨምርለት ለመንግስት ያን ያህል ጥቅም አይኖረውም። ነገር ግን ትልቁን ቢዝነስ ከረዳው ግን እንበልና 500 ሰራተኛ ከዚህ በፊት ቢኖረው እሱን ለሁለተኛ ፋብሪካ እንዲከፍት ብድር ቢሰጠው በአንዴ 500 ስራ አጥ የነበሩት ስራ አግኝተዋል ማለት ነው። ስለዚህ መንግስት፣ ባንኮች ይህንን ድጋፍ ሳያደርጉ ደግሞ ምንድን ነው የሚያደርጉት? ብድራቸው የሚከፍላቸውም ይፈልጋሉ። ስለዚህ ትንሹን ከሰጠነው እምነትም አይኖራቸውም። ሁለተኛ ደግሞ ትናንሽ ቢዝነሶች asset የላቸውም የሚያስይዙበት። ትላልቅ ቢዝነሶች ግን እነዚህ opportunity ዎች ስላላቸው ለትላልቅ ቢዝነሶች favor ያደርጉ ነበር ብድር ሲሰጡ። ይህ ደግሞ ትላልቅ ቢዝነሶችን በጣም ጠቅሟቸው፣ ትናንሾች ደግሞ ከእነሱ ጋር መፎካከርም አልቻሉም፣ ገንዘብ ማግኘትም አልቻሉም እና ከእነሱ ጋር በጣም እንዲወድቁ ያደረጋቸውም አንደኛ ምክንያት የሚነሳው ይህ ነው ማለት ነው። ብድር በቀላሉ አለማግኘታቸው፣ ትላልቆች ደግሞ በቀላሉ ማግኘታቸው። ነገር ግን ትናንሽ ቢዝነሶች ያላቸው advantage ተብሎ የሚታሰበው ምንድን ነው? ቶሎ አይተውት፣ ገበያውን አይተውት ቶሎ ወስነው አዲስ ነገሮችን ለመሞከር flexible ነበሩ። ትላልቅ ቢዝነሶች ግን ከታች ያሉት ተወያይተውበት፣ ከላይ ያሉት ተወያይተውበት ምን እስኪሉ ድረስ ወራትም 2 ወራትም ይወስድባቸዋል። ነገር ግን invest ለማድረግ አቅሙ ነበራቸው ከወሰኑ በኋላ። ነገር ግን አብዛኛውን ጊዜ ያለፈበት ጊዜው ካለፈ በኋላ፣ ከተጎዱ በኋላ ነበር። ትናንሽ ቢዝነሶች ግን ቶሎ የመወሰን አቅም አላቸው። ስለዚህ ምንድን ነው የሚያደርጉት የነበረው? ወደ ቴክኖሎጂም ቶሎ መግባት ይችሉ ነበር። ምን ይሄ ከጊዜው ጋር ለራሳቸውን ለማላመድ ቶሎ የመወሰን አቅም ነበራቸው። ነገር ግን ትላልቅ ቢዝነሶች ቶሎ የመወሰን አቅም ባይኖራቸውም ነገር ግን በወሰኑበት ሰዓት በደንብ invest አድርገው ወደ መግባት አቅም ነበራቸው ማለት ነው። ሌላ ደግሞ የተጠቀሙት ምንድን ነው? እዚህ ጋር የተጠቀሙባቸው ነገሮች ምንድን ናቸው? በጣም fail እያደረጉ የነበሩት ነገር ግን በደህና ሰዓቱ ጥሩ ስም የገነቡት ትናንሽ ቢዝነሶችን acquire ማድረግ ችሎ ነበር፣ ገንዘብ ስላላቸው ማለት ነው። እነዛም ከስረን ዜሮ ሆነን ከምንወጣ ለትልቁ ድርጅት ሽጠንለት ብንወጣ ይሻላል ብለው እየወጡ ነበረ። ነገር ግን ትላልቆች ደግሞ ይህንን opportunity እየተጠቀሙ ትናንሽ ቢዝነሶችን በጣም የመግዛት ትላልቅ እድሎችም ነበራቸው። ብድርም እያገኙም ስለነበር የራሳቸው reserve ም በጣም high ስለነበር ማለት ነው። ስለዚህ በዚህ በዚህ በጣም ተጠቅመዋል። ሌሎች ደግሞ ምንድነው ያደረጉት?
Diversify ይሄ ሌሎችን export ም import ን እንዳልኳችሁ ወደ manufacturing ም ሲገቡ ነበር። ለምን? ቅድም እንዳልኳችሁ import የማይጠቀም manufacture business ኦች፣ ለምሳሌ አሁን furniture business import ከሆነ ነበር የሚጠቀመው፣ አሁን manufacture ማድረግ የሚጀምረው ሀገር ውስጥ ለምሳሌ በእንጨት የተሰሩ ሊሆን ይችላል። ነገር ግን ሰውም affordable afford የሚያደርጋቸው፣ ሰውም ሊወዳቸው የሚችሉትን ነገሮችን ማምረት ውስጥ እየገቡ ነበር ማለት ነው። ስለዚህ ይህ ደግሞ ሌሎች ከታች ከነበሩት business man ኦች እንደዚህ የመክፈት አቅም ካልነበራቸው በጣም ትልቅ advantage ሰጥቷቸዋል ማለት ነው። ይህም በመሆኑ ደግሞ ትናንሾቹ market ኡን እያጡት መጡ፣ ትላልቆቹ ደግሞ እያገኙት መጡ። የሚፈልጉትን company ዎች ደግሞ acquire ማድረግ ጀመሩ ማለት ነው። ይህ በጣም ትልቅ በቃ market ኡን በአንድ dominance እንዲያደርጉትና ተፎካካሪ እንዳይኖራቸው፣ ከተወሰነ ጊዜ በኋላ ተፎካካሪ እንዳይኖራቸው ያደረጋቸው ነው ይባላል ማለት ነው። ሌላኛው ደግሞ government ኡ እንዳልኳችሁ ፖሊሲም ሲያወጣ ምንም ሲያወጣ ከተመለከታችሁ የእኛም ሀገር ብዙ ጊዜ የሚስተዋለው focus የሚያደርገው ትላልቆቹን ተመልክቶ ለነሱ applicable የሆነውን ነው እንጂ ከታች ያለውን አስቦ ፖሊሲዎችን አያወጣም። ሲያማክርም የሚያማክረው ትላልቆቹን ነው እንጂ ትናንሾቹን አይደለም። ይህ ደግሞ ትላልቆቹን ጠቅሟቸው ከታች ያሉትን ደግሞ በጣም ጎድቷቸው ነበር ይባላል። የሚያወጣቸው እርዳታ የሚያደርገው ምንም የሚያደርገው ትላልቆችን focus አድርጎ ስለነበር ማለት ነው። ምክንያቱም ትላልቆቹ ካደጉ ለሀገሬ በጣም ጠቃሚ ናቸው፣ manufacture ካደረጉ ለሀገሬ በጣም ጠቃሚ ናቸው ብሎ ስለሚያስብ ማለት ነው። ሌላ ደግሞ ትናንሾቹ የሚያቀርቡት ቅሬታ የነበረው ምንድን ነው? ሄደን ቢሮክራሲው ራሱ በጣም ለእኛ ጥሩ አልነበረም ይላሉ። በጣም እንንገላታ ነበር፣ እኛም favor እያደረገን አልነበረም ብለው ትናንሽ ቢዝነሶች እና medium business ኦች ቅሬታ እያቀረቡ ነበር ማለት ነው። ትላልቆቹ ግን ፖሊሲ አቀራረጹ ራሱ influence ያደርጉ ነበር። በተለይ ናይጄሪያ ላይ influence ራሱ ይህ የሚጠቀሰው የናይጄሪያ ላይ ነው። የፖሊሲ ነገሮቹ ናይጄሪያ ላይ ብዙ የሚጠቀሰው በጣም በጣም ይሄ ፖሊሲውን ራሱ influence ያደርጉት ነበር ይባላል ማለት ነው። ስለዚህ ሁለቱም ሀገሮች ላይ ግን በጣም support የሚያደርጉት ትላልቆቹ ነበር፣ ትናንሾቹን አይደለም፣ Egypt ላይም ጨምሮ ማለት ነው። ስለዚህ ይህ የትናንሾቹና ትላልቆቹ የነበራቸው experience ምን ይመስል ነበር የሚለው ነው። ሁላችሁም እንደምታስቡት በእነዚህ ምክንያቶች ትላልቆቹ ሊጠቀሙ ቻሉ ማለት ነው። ይህ አንድ edge የሰጣቸው ነው። ነገር ግን እንደ ነጋዴዎች Egypt ላይም ናይጄሪያ ላይም ስኬታማ የሆኑ የሚያመሳስላቸው ነገር ምንድን ነው የሚለውን እንመለከታለን አሁን ላይ። ከዛ በኋላ ደግሞ ናይጄሪያ ላይ specifically፣ ምክንያቱም እሷ በጣም የተቸገረች ሀገር ስለነበረች እኛም ደግሞ ምናልባትም ወደዛም ልንሄድ ስለምንችል ራሳችንን ማዘጋጀት፣ እንደ ነጋዴ ራሳችንን ማዘጋጀት ስላለብን፣ በተለይ ናይጄሪያ ላይ የነበሩ ነጋዴዎች ስኬታማ የሆኑት ከ Egypt አንጻር ምን አድርገው ነው የሚለውን ደግሞ መጨረሻ ላይ እንመለከታለን። ነገር ግን ሁለቱን የሚያመሳስላቸውን ነገሮችን ደግሞ ለምን እንደሆነና ምን እንዳደረጉ አሁን ላይ እነግራችኋለሁ ማለት ነው። መጀመሪያ የተጠቀሙት ምንድን ነው? የ financial instrument በተለይ float ካደረገ በኋላ ምን ማለት ነው? Exchange rate ኡ በጣም volatile ነው። መጀመሪያ አካባቢ ላይ በጣም volatile ነው የሚሆነው። የሆነ ሰዓት ላይ ይጨምራል፣ የሆነ ሰዓት ላይ ይቀንሳል። Predict ማድረግ አይችሉም። Importer ኦችም exporter ኦችም predict አድርገው calculate አድርገው ለማውጣት በጣም ይቸገራሉ። በዚህም ጊዜ ስኬታማ የሆኑ ነጋዴዎች ምንድን ነው ያደረጉት? ይህ በተለይ የሚጠቀሰው ኤክስፖርት ላይ ይጠቅማቸዋል የሚባለው ለ exporter ኦች ነው። Hedging በተለይ ይጠቅማል የሚባለው። Importer ኦች ላይ ደግሞ በጣም የሚቀንስ ከሆነ ወይም ደግሞ በጣም እንትን ይባላል ከሚባል ከሆነ hedging ይጠቀሙታል። ነገር ግን በአብዛኛው ለ exporter ነው የሚጠቅመው። እንበልና ምንድን ነው የሚደረገው መሰላችሁ? የ100 ዶላር ኤክስፖርት ያደርግ ነበር። 100 ዶላር ኤክስፖርት አድርጎ፣ እንደ ምሳሌ ነው የምነግራችሁ። 100 ዶላር ኤክስፖርት አድርጎ በድሮ ሰዓት ላይ በ56 ሲባዛ የሚያገኘው 5600 ነው። ያዋጣኛል ብሎ የሚያስበው 5600 ነው። አሁን ግን float ከተደረገ በኋላ 115 ገብቶ ያ የሚገዛውን ሰውዬ፣ እዛ ኤክስፖርት ለሚያደርግለት ሰውዬ አሁንም 100 ዶላር ነው ሲለው ያኛው ሰውዬ ምንድን ነው የሚለው? ድሮ እኮ 5600 calculate አድርገህ ያዋጣኛል ብለህ ነበር የምታስበው፣ አሁን 1500 እኮ እያተረፍክብኝ ነው ያለው፣ ስለዚህ አልከፍልም 90 ብሎ negotiate የማድረግ አቅም ያገኛል ማለት ነው። ስለዚህ እዚህ ሀገርም በደንብ negotiate ለማድረግም እነሱ የሚስማሙና ሊቀንሱለት ይችላሉ። ምክንያቱም cost ኣቸው ትንሽ ቢጨምርም ትርፋቸው ግን በዛው ልክ ጨምሯል። ስለዚህ ይህ ነገር እንዳይከሰት ምንድን ነው የሚያደርጉት? Hedging የሚባል ነገር ይፈራረማሉ። ይህ ኮንትራት ነው። ስለዚህ ለምሳሌ አሁን ለተወሰነ ጊዜ በዚህን ያህል ዋጋ ይላሉ። ከዛ በኋላ የሚጨምር ከሆነ 115 የሚባል 150 የሚባል ምንም ይግባ ሰውየው 100 ዶላር ከሆነ የተስማማው በ100 ዶላር ይከፍላል ማለት ነው። ይህ ለእነሱ more safe እንዲሆኑ የሚያደርጋቸው instrument ነው። ሌላ ደግሞ ናይጄሪያን በጣም ጠቀማት የሚባለው currency swap ከቻይና ጋር መፈራረሟ ነው። Currency swap ማለት አሁን ናይጄሪያ ናይራ ይዛ ሄዳ ከቻይና መግዛት ትችላለች። ናይራ የምንለው የናይጄሪያ ገንዘብ ነው። ናይራ ይዛ ያለ ዶላር በናይራ መግዛት ትችላለች። ቻይና ደግሞ ዩዋን ይዛ፣ የቻይና ገንዘብ ይዛ መጥታ ከናይጄሪያ መግዛት ትችላለች። ይህ የጠቀማት ናይጄሪያ ለቻይና oil በደንብ ኤክስፖርት ስለምታደርግ ነው። ይህ ቻይና መፈራረሟ በጣም የዶላር ፍላጎቷን ዶላር አይጠበቅባትም ማለት ነው ከቻይና ጋር ለመገበያየት። ይህ ግን አሁን የሚሰራው እኛ አሁን በቅርቡ በ June ላይ ከዱባይ ጋር ተፈራርመናል። እስካሁን የጸደቀ ነገር ምንም የለም። ነገር ግን ተፈራርመናል። ምን ማለት ነው? እኛም ይዘን ሄደን በብር ምንም ዶላር ሳይጠበቅብን እንገዛለን፣ እነሱም መጥተው ይገዛሉ። ይህ ግን የሚስማሙት ሁለቱም ሀገር የሚስማሙት ኤክስፖርት የሚደራረጉት export ና import የሚደራረጉት ገንዘብ ሲቀራረብ ነው። አሁን ከዱባይ ጋር እኛ ኤክስፖርት የምናደርግላት ወደ 700 ምናምን ነው። እሷ ደግሞ ኤክስፖርት የምታደርግልን ወደ 500 ምናምን ሚሊዮን ነው። ስለዚህ ይቀራረባል። ነገር ግን አሁን ላይ እኛ ከቻይና ጋር የማይሆንበት ምክንያት እኛ ለቻይና ኤክስፖርት የምናደርገው የ oily seed ኦችን export እናደርግላታለን፣ cotton export እናደርግላታለን። ነገር ግን ምን ያ ወደ 170 ምናምን ሚሊዮን ነው። እኛ ግን ከቻይና የምንወስደው 2 ነጥብ ምናምን ቢሊዮን ነው። ስለዚህ አይቀራረብም ማለት ነው። ለቻይና ጥሩ አይደለም። እኛ ሄደን በብር ብንገዛትና ይህን ያህል ቢከማችባት እሷ ከኛ ልትገዛ ስትል የተወሰነውን ትወስዳለች፣ የቀረው ግን ክምችት ይሆንባታል፣ ጥቅም አይኖረውም። ነገር ግን ተመጣጣኝ ነገር እኩል ባይሆንም እንደ ቻይና፣ እንደ ዱባይ እና እንደ ኢትዮጵያ ተመሳሳይ ከሆነ ይህንን ነገር መፈራረም ይቻላል ማለት ነው። ናይጄሪያ ይሄ በጣም ጠቅሟታል። ከቻይና import ስታደርግ የተወሰነ ዶላሯን የዶላር ፍላጎት እንዲቀንስ አድርጎታል ማለት ነው። የናይጄሪያ ሌላ የጠቀማት ይሄ ነው። ሁለተኛ ደግሞ ምንድን ነው ያደረጉት? ቅድም እንዳልኳችሁ ስኬታማ የሆኑ ነጋዴዎች አንድን ነገር ላይ በጣም focus እያደረጉ አልነበረም። የተለያዩ ገንዘብ የሚያገኙበትን መንገድ እየፈለጉ ነበር። በተለይ ደግሞ አንዱ አንዱን የሚረዳውን ማለት ነው። ቅድም እንዳልኳችሁ በአንድ በኩል ኤክስፖርት ያደርጋሉ፣ በአንድ በኩል ደግሞ import ያደርጋሉ። በዚህ ምክንያቱም fluctuate ቢያደርግም አንዱን ይጎዳል፣ ግን አንዱን ይጠቅመዋል። Fluctuate ሲያደርግ ማለት ነው። በጣም ሲጨምርም ሲቀንስም አንዱ ይጠቀማል፣ አንዱ ይጎዳል። ስለዚህ እርስ በራሱ የሚተጋገዝ ሴክተር ውስጥ እየገቡ ነበር። ሌላ ደግሞ diversify ያደረጉበት መንገድ ምንድን ነው? ሁለት አይነት ዋጋ ያወጡ ነበር። ማለትም በተለይ ይሄ ናይጄሪያ ላይ የተጠቀሙት ሁለት አይነት ዋጋ ያወጡ ነበር። ምን ማለት ነው? Inflation በጣም high ሲሆን ከታች ያለው ህብረተሰብ ያለው ገንዘብ ውስን ስለሆነ ምንድን ነው የሚያደርገው? ምግብ ላይ እና ወሳኝ ነገሮች ላይ ነው የሚገዛው። ሌላ የሚገዛውን ነገር ደግሞ ቆጠብ ይላል። ስለዚህ ያ ቢዝነሶች ይሄ luxury የሚባሉ ቢዝነስ ንግዶች ላይ ያሉት ይጎዳሉ ማለት ነው። Customer ኦቻቸው ከታች ያሉት ብዙ ገንዘብ የሌላቸው customer ከሆነ የሚፈልጉት። ነገር ግን inflation ብዙ ጊዜ የማያጠቃቸው በደንብ ገንዘብ ያላቸው ሰዎች፣ በጣም ባለሀብቶች ይህ በተወሰነ ነገሮች affect ሆነው ይህ ነገር ላይ አንገዛም፣ ይሄ ነገር ላይ ምግብ ብቻ ነው የምናወጣው አይሉም። ለዛ ምንድን ነበር የሚያደርጉት? ከታች ያሉን ማህበረሰብ የሚያካልል ነገር አንድ ነገር ያቀርባሉ። ከታች ከላይ ያለውን ደግሞ በደንብ ለመሳብ ሲሞክሩ ነበር። ለምን? ይህ fluctuate ቢያደርግም ከታች ያለው ህብረተሰብ አልገዛም ካላቸው ከቢዝነስ ይወጣሉ። ነገር ግን ከላይ ያለው ግን high end customer የሚባሉትን መሳብ ከቻሉ ደግሞ ይህ ነገር ብዙም affect አያደርጋቸውም፣ ቢዝነሳቸው እንዲቀጥል ያደርግላቸው ነበር ማለት ነው። ስለዚህ አብዛኞቻቸው ሲያሳይ data ው ያን customer በደንብ ለመሳብ ሲሞክሩ ነበር። ከዛ በኋላ ደግሞ የሚሸጡት እቃ ራሱ diversify ሲያደርጉ ነበር። የተለያየ ዋጋ ያለው inflation ኑን withstand እንዲያደርግ የተለያየ ዋጋ ያሉት ላይ በደንብ diversify ማድረግ ጀምረው ነበር። አንድ ነገር ላይ አይደለም የቀሩት። አንድ ነገር ላይ የቀሩት ግን ያ ነገር አልሸጥ ሲላቸው cost ኣቸውን ቅድም እንዳለው cover ማድረግ ስለማይችሉ ከቢዝነስ ሲወጡ ነበር ማለት ነው። ስለዚህ ይህ ነገሮች ላይ በደንብ ሲመለከቱ ነበር። ኤክስፖርቱ ላይም ይሄ የ local currency በጣም depreciate ስላደረገ ደግሞ በዚህ በኩል ይጠቅማቸዋል። ቅድም እንዳልኳችሁ በ import ደግሞ በዚህ በኩል እየተጠቀሙ ነበር ማለት ነው። ሶስተኛ ያደረጉት ነገር ምንድን ነው? ያዩት ቢዝነሳቸው ላይ ምንድን ነው የሚያደርጉት? እዚህ ባለው local material ኦች በምን መልኩ ተካዋለሁ ብለው አብዛኞቹ successful ሆኖ ተብለው የተቀመጡት አብዛኞቹ የሄዱበት መንገድ እዛው አምርተው በሚችሉት ያህል እዛው አምርተው ወይም ደግሞ እዛ ባለ ዕቃ ተነስተው ወደ ንግዳቸውን ለማስቀጠል የሞከሩት ናቸው። እዛው ማምረት የጀመሩት፣ እዛው ደግሞ local product ኦችን መሸጥ የጀመሩት ቢዝነሶች ናቸው በደንብ in long run የተጠቀሙት። ምክንያቱም import ላይ dependent እየሆኑ ስላልነበር ማለት ነው። በተለይ Egypt ደግሞ እያበረታታቸው የነበረው እዛ ያሉት ናቸው። ስለዚህ import የሚያደርጉት ከነሱ ጋር መፎካከር አይችሉም። መንግስት የሚያግዛቸው እዚህ የሚያመርቱትን ነው። ስለዚህ መፎካከር አልቻሉም። ናይጄሪያ ላይም ዶላር በጣም በጣም እየጨመረም ስለነበር እና import cost በጣም high ስለነበር፣ ሰውም ደግሞ መንግስት ድጋፍ ማድረግ ስለማይችል በጣም inflation በጨመረ ቁጥር ሰው የመግዛት አቅሙን በተዳከመ ቁጥር ሊሸጥላቸው አልቻለም። ስለዚህ local ላይ እዛው ቅድም እንዳልኳችሁ thrive ያደረጉት ወይም ደግሞ ያደጉት ኢንዱስትሪዎች ላይ ሲገቡ ነበር ማለት ነው። አምስተኛ ደግሞ ሌላ ያደረጉት ነገር ምንድን ነው? በጣም ይህ አንደኛ የሚያስወቅሳቸውም ነው፣ አንዳንዶቹን የሚያስወቅሳቸውም ነው። ነገር ግን ሲያነሱት ደግሞ ስኬታማ እንዲሆኑ ያደረጋቸው ምንድን ነው? Cost ኣቸውን ከሚባለው በላይ ቀንሱ ነበር። አብዛኛው ሰራተኞቻቸውን አባረው በቃ ይበቃናል ባሉት ብቻ መቆየት ችለው ነበር። ይህ የሚያሳየው ምንድን ነው?
Cost ኣቸውን በጣም ለመቀነስ ይሞክሩ ነበር ማለት ነው። ምክንያቱም ትርፋቸውን በደንብ ማስፋት ነበረባቸው። ከላይ በኩል እየተመቱ ከሆነ cost ኣቸውን በጣም ቀንሰው ትርፋቸውን አብዝተው ከዛ በኋላ ወጪዎቻቸውን ለመሸፈን በጣም ሲጣጣሩ ነበር ማለት ነው። አብዛኞቹ ደግሞ cost ኣቸውን ለመቀነስ ያልሰሩ፣ በነበሩበት ህይወት life style የቀጠሉ ሰዎች፣ ነጋዴዎች በጣም የመውደቅ እድላቸው ከፍተኛም ስለነበር አብዛኞቹ fail አድርገዋል። ነገር ግን እነዚህ extreme ሄደው ሰራተኞቻቸውን ወደ ማባረር ድረስ ራሱ ይሄዱ ነበር ማለት ነው። Inflation ን ይሄም ጨምሮበታል፣ እንትን ብሎባቸዋል፣ affect አድርጎታል። ነገር ግን እነሱ የራሳቸውን ስለነበር የሚመለከቱት በጣም cost ላይ ምንም እንትን አይሉም ነበር። እና ደግሞ በጣም aggressively ደግሞ የሚገዙበት ቦታ ላይ፣ import የሚያደርጉበት ቦታ ላይ በጣም aggressively ኮንትራታቸውን ሲያስተካክሉና እንዲቀንስላቸው negotiate ሲያደርጉ ነበር ይላል ማለት ነው። ሌላ ደግሞ ምንድነው ሊያደረጉበት መንገድ ምንድነው? Cost ኣቸውን ቀንሰው sales ኣቸውን የሚጨምርላቸው ነገር ላይ focus ያደርጉ ነበር። ለምሳሌ አንዳንዶቹ ምንድነው ያደረጉት? Website እየገነቡ ነበር። ምክንያቱም የ website cost ኡ ቤት እንከራያለን ካሉ cost ኡ በጣም high ነው የሚሆነው። አሁን በነበሩበት ሰዓት ላይ አይሆንላቸውም። ስለዚህ ቤት ኪራይ ሳንከራይ ነገር ግን customer ኡ ያለበት ቦታ ላይ መድረስ የምንችለው በ website ነው። ስለዚህ ሰው ጋር ይሄ ኦንላይን ነገሮችን እንትን እያሉ ማለት ነው ሰው ጋር መድረስ እየሞከሩ ነበር። Cost ኣቸውንም ቀንሰው ግን ሽያጫቸውንም ሰው ጋር እየደረሱ ስለነበር ይጨምርላቸው ነበር እና ቴክኖሎጂም በጣም እየተጠቀሙት እንደነበር ያሳያል ማለት ነው። ነገር ግን እዚህ ጋር በጣም እኔም ብዙ ጊዜ የምናገረው የነበረውና እነሱም የተጠቀሙት ምንድን ነው? መንግስት በዚህን ሰዓት ላይ incentivize አሁን በነበረበት ሰዓት ራሱ incentivize የሚያደርጋቸው ወይም ደግሞ በጣም የሚያበረታታቸው ሴክተሮች አሉ። ከቀረጥ ነፃ ማስገባት ትችላላችሁ፣ ጥሬ እቃችሁን፣ ማሽናችሁን በጣም ለማበረታታት ብሎ ማለት ነው። እና ደግሞ የግብር እፎይታ ራሱ የሚሰጣቸው አሉ። ለነጋዴዎች ትልቁ cost ኡ እንደምታውቁት ግብር ነው። ግብራችሁን መቀነስ የምትችሉበት መንገድ ካለ ያ መንገድ ላይ መግባት በጣም ትልቅ opportunity ነው ማለት ነው። እና እነዚህ ቢዝነሶች diversify ሲያደርጉ ሲገቡ የነበሩበት ነገሮች ምንድን ነው? መንግስት incentivize ያግዝበት የነበረበት ላይ ነው። ምክንያቱም ግብራቸውን በጣም ይቀንስላቸው ነበር። በጣም በትንሹ ያን ቢዝነስ ላይ ወደ መግባት ከቀረጥ ነፃ አድርጎላቸው ምን አድርጎላቸው incentivize ሲያደርጋቸው ያ ነገር ላይ በጣም ሲገቡ ነበር። መንግስትም ያ ነገር እንዲበረታታ ስለሚፈልግ ፖሊሲ የሚያወጣቸውም ያ ነገርን የሚደግፍ ነበር። ይህ ደግሞ መንግስትም ድጋፍ ስለነበራቸውም ይሄ cost ኣቸውን በጣም ስለቀነሰላቸው እና local product ኦች ደግሞ አብዛኞቹ እየተጠቀሙ ስለነበር በጣም ስኬታማ፣ እንደውም ከነበሩበት በላይ ስኬታማ ሆኑ ነው የሚባለው። ይህ የሚያመሳስላቸው ነገር ነው። ነገር ግን ናይጄሪያ ላይ ደግሞ የነበሩት ያደረጉትን ልንገራችሁ። ናይጄሪያ ላይ እስካሁን ያወራነውም አድርገዋል። ነገር ግን ለየት ብለው ያደረጉት ነገር ምክንያቱም በጣም መንግስት የዶላር እጥረት ስለነበረበት ማለት ነው። እዚህ ጋር አሁን የምነግራችሁ አርጉት እያልኳችሁ አይደለም፣ ህገወጥ ነገር ነው። ነገር ግን አርጉት ሳይሆን ለምን ስኬታማ ያደረጋቸው አንደኛው ተብሎ ስለተቀመጠ ይህ ለእናንተ ማወቅ just information ኑ share ላድርጋችሁ ብዬ ነው እንጂ እያበረታቷቸውም ወይም ደግሞ ህገወጥ ነገር እንድትሰሩ እየነገርኳችሁ አይደለም። የሚያደርጉት ነገር ምንድን ነው? ነጋዴዎች እዛ ያሉት ዶላር በፈለጉበት ሰዓትም ማግኘትም አንደኛ አይችሉም ነበር፣ በ black market ኡ እየተመራም ስለነበር። ሁለተኛም ደግሞ በጣም volatile ነበር። በጣም ይጨምራል፣ ይቀንሳል፣ ይጨምራል፣ ይቀንሳል፣ እንትን ማለት አልቻሉም። ስለዚህ ምንድን ነበር የሚያደርጉት? የተወሰነ ገንዘባቸውን በዶላር ያስቀምጡ ነበር። ምክንያቱም በዛን ላይ አሁን ምንም እንመጣበታለን። በፍራንኮ ቫሉታ ናይጄሪያ የፈቀደችው ዶላር ከየትም አምጡት ከየትም አምጡት አያገባኝም አትጠየቁም ብላ ነበር። ስለዚህ እነሱ ምንድን ነው የሚያደርጉት? ይይዙና ለተወሰነ ሰዓት ላይ አሪፍ ነው ብለው የሚያስቡት ሰዓት ላይ በዶላር ያስቀምጣሉ። ከዛ በኋላ እነሱ በሚፈልጉበት ሰዓት ሲጨምርም ሊሆን ይችላል፣ እነሱ በሚፈልጉበት ሰዓት ላይ ሳይቸገሩ ማስመጣትና መስራት ይችሉ ነበር። እና thrive ያደረጉት ወይም ደግሞ ያንን ጊዜ ያሳለፉት አብዛኞቹ ነጋዴዎች ይህንን ነገር ሲጠቀሙት ነበር ብሎ ያሳያል ማለት ነው። ሌላኛው ነገር ምንድን ነው የሚያደርጉት? በጣም volatile ያደርግ ነበር ብያቸዋለሁ። ይጨምራል፣ ይቀንሳል፣ የ exchange rate ኡ ማለት ነው። ስለዚህ በጣም overstock አይይዙም ነበር፣ ወይም ደግሞ የሚሸጡት እቃ ከሚያስፈልገው በላይ በጣም ሞልተው አያስቀምጡም ነበር። ምክንያቱም ዛሬ 100 ብር ብንገዛው ነገ 90 ብር ይሆናል እና ደግሞ 10 ብር ከሰራሉ ስሸጠው ደግሞ ከሌሎቹ ጋር መፎካከር አልችልም ብለው ስለሚፈሩ ምን ነበር የሚያደርጉት? Calculate አድርገው ይሄን ያህል በቂ ነው ብለው የተወሰነውን ብቻ ይዘው ከዛ በኋላ ነበር የሚያገላብጡት ማለት ነው። ነገር ግን fail ያደረጉት እንደዛ ይዘው ገንዘባቸውም ተይዞባቸው መሸጥም ስላልቻሉ በጣም ከስራው ይወጡ ነበር የሚለው ነገር ያሳያል ማለት ነው። ቅድም እንዳልኳችሁ ደግሞ ምንድን ነበር የሚያደርጉት? ከታች ያለው ህብረተሰብን በጣም ስለማይተማመኑበት ከላይ high end customer ኦችን ለመሳብ አብዛኞቹ ይሰሩ ነበር። ነገር ግን ከታች ያለውንም ደግሞ ሙሉ በሙሉ ትተው ሳይሆን ለሱም የሚሆን ያቀርባሉ፣ ከላይ የሚሆን ደግሞ እያቀረቡ ነበር ማለት ነው። እና አብዛኞቹ importer ኦች በተለይ ደግሞ ምንድን ነው ያደረጉት? በተለይ ናይጄሪያ ላይ ነው አሁን እያወራን ያለ ነው።
Inflation በጣም high በሆነበት ሰዓት ከታች ያለው ህብረተሰብ የመግዛት አቅሙ ሲዳከም luxury good ኦችን ትቶ necessity good ኦች ላይ ነው የሚቆየው። Necessity good ኦች ላይ ሆኖ ራሱ ለምሳሌ የምግብ መጠኑ ራሱ ሊቀንሰው ይችላል። ስለዚህ ድሮ ከሚገዛበት የምግብ product ላይ ራሱ ድሮ እንደሚገዛው ላይገዛ ይችላል ማለት ነው። ስለዚህ ምንድነው አብዛኞቹ የሚያደርጉት? ተመልክተውት importer ኦች ከ luxury good ኦቹ necessity good ኦቹ እንደ medicine የተሻለ መሆኑን ተመልክተው diversify ሲያደርጉ ይህንንም እንዳለ ሆነው ነገር ግን ይሄ ወደ medicine፣ ወደ ምግብ፣ ወደ መሳሰሉት ነገሮችን ራሳቸውን protect ለማድረግ invest ሲያደርጉ ነበር የሚለውን ነገር ያሳያል ማለት ነው። ስለዚህ አሁን ፍራንኮ ይሄንን ከተመለከትን አሁን ፍራንኮ ቫሉታ ላይ ልግባ። ፍራንኮ ቫሉታ አሁን ቅድም እንደነገርኳችሁ ወደኛ አሁን ሀገር ስንመጣ ማለት ነው። ቅድም ግን እንደነገርኳችሁ ናይጄሪያ ዶላር የምታመጡበትን መንገድ አልቆጣጠርም ብላ ነበር። Egypt ም እንደዛው ማለት ነው። መጀመሪያ stage ላይ ነው ይህን ያደረጉት። ስለዚህ ይህ ምን ማለት ነው? አንደኛው ይህ የሚያደርጉበት መንገድ ሶስት ምክንያቶች ናቸው። አንደኛ black market ኡን ለማሳሳትና black market ኡን በጣም weak ለማድረግ ማለት ነው። አቅሙን ለማሳጣት ነው የሚያደርጉት አንደኛ። ሁለተኛ የሚያደርጉበት ምክንያት ደግሞ መንግስት ያለውን የዶላር reserve ሳይነካ ገበያ ላይ እቃዎች ገብተው ገበያ ላይ ያለውን የኑሮ ውድነት እንዲቀንስ ነው። ሶስተኛ የሚያደርግበት ምክንያቶች ደግሞ ምንድን ነው? የ inflation ኑ ገበያ ላይ እቃው ሲገባ inflation ኑ እንዲቀንስ ወይም ደግሞ የኑሮ ውድነት እንዲቀንስ ይሆናል ማለት ነው። ምክንያቱም ብዙ የሚሸጡ እቃዎች ካሉ ነጋዴዎች ለመፎካከር ብለው ዋጋቸውን ይቀንሳሉ። ሰው የመግዛት አቅሙ አሪፍ እየሆነለት ይመጣል ማለት ነው። ይህንን አስቦ ነበር። ነገር ግን ናይጄሪያ እና Egypt ላይ ፍራንኮ ቫሉታ እኩል applicable አልሆነም። ያልሆነበትን ምክንያት ደግሞ አሁን ልንገራችሁ። ናይጄሪያ black market ኡን ለማሳሳት ብላ ይህንን ብታወጣ ነገር ግን እሷ ለ importer ኦች የዶላር አቅርቦት አልቻለችም ነበር፣ አቅሙ አልነበራትም። ትናንትና ለምን እንደሆነ አውርተናል። ስለዚህ importer ኦች ምንድን ነው የሚያደርጉት? በ black market ይወስዳሉ። ከዛ በኋላ import ያደርጉ ነበር። ስለዚህ ምንድን ነው የሚሆነው ማለት ነው? Black market ኦች importer ኦች customer ኦች አላቸው። ስለዚህ black market ላይ የሚሰሩ ነጋዴዎች ምንድን ነው የሚያደርጉት ማለት ነው? የሚወስድላቸው ሰው ስላለ ከላይ በ illegal የሚሰሩ exporter ኦችንም remittance ም ይወስዳሉ፣ ለ importer ኦች ያቀርባሉ ማለት ነው። ስለዚህ ይህ እየዞረ መጣ ማለት ነው። Black market ኡን ጭራሽ እያጠናከረው መጣ። Egypt ላይ ግን እሷ reserve ም ስለነበራት በ IMF ድጋፍም ስለነበራት importer ኦቹን satisfy ማድረግ ችላለች። ስለዚህ black market ላይ እስከዛሬ በደንብ የሚወስድላቸው importer ኦች ነበሩ። አሁን ግን መንግስት በዚህ መልኩ ስለሳባቸው importer ኦችን ለ importer ኦች ማቅረብ አልቻሉም። ስለዚህ የያዙት reserve የዶላር reserve ምንም እንትን አልቻለም። ስለዚህ ከላይ በኩል ደግሞ illegal exporter ኦች መጥተው ሊሰጧቸው ሲሉ፣ remittance ኦች በእነሱ በኩል ሊያሳልፉ ሲሉ already ገንዘባቸው በዚህ በኩል ተይዟል፣ እየሄደላቸው ማለት ነው። ስለዚህ ምንድን ነው የሚያደርጉት? አንገዛም ይላሉ ማለት ነው። ስለዚህ illegal የነበሩት exporter ኦችም remittance ኦችም ወደ ህጋዊ መጣ። ህጋዊው በደንብ እየሰፋ መጣ ማለት ነው። በዚህም ጊዜ ይህ ግን ፍራንኮ ቫሉታ ማጽደቁ ግን Egypt የጠቀመው ምንድን ነው? Black market ላይ የነበረው የዶላር reserve እንዲቀንስ አደረገ ማለት ነው። ምክንያቱም ምንድን ነው ያደረጉት? በዛን ሰዓት ላይ መንግስት ፍራንኮ ቫሉታ ምንም ምንጩን አልጠየቃቸውም ስላላቸው ሄደው ወስደው ምን ማድረግ ጀመሩ ማለት ነው? እራሳቸው import ማድረግ ጀመሩ ማለት ነው በዚህ ላይ የነበሩት። ስለዚህ import ማድረግ ሲጀምሩ በዚህ በኩል የነበረው ጭራሽ ለዛ ነው በትንሽ ጊዜ ውስጥ black market ን መምታት ችላ ነበር ይባላል። Egypt በጣም አዳክመው ነበረ። ስለዚህ በዚህ መልኩ በጣም ማዳከም ችላ ነበር ማለት ነው። ወደ እኛ ሀገር ስትመጡ ግን አሁን በዛን ጊዜ አሁን መጀመሪያ ይህ ፍራንኮ ቫሉታ በተለይ እንትን የተባለ የነበረው አምስት እቃዎች ላይ ነበር። ምክንያቱም ይህ ነገር ላይ ነጋዴዎች focus አድርገው እንዲያስመጡና ገበያ ላይ necessity good ኦች እንዲኖሩ ተብሎ ስለሚታሰብ፣ አሁን ግን ይህ ነገር አምስት ብቻ ሳይሆን የፈለጋችሁትን ማስመጣት ትችላላችሁ። ከነዳጅ መኪና፣ ከደህንነት እቃዎች እና ከመሳሰሉት ካልሆነ በስተቀር የፈለጋችሁትን ማስመጣት ትችላላችሁ ብሏል። ይህ በሚሆንበት ሰዓት ያኔ ግን ፍራንኮ ቫሉታ በአምስት እቃዎች በሩዝ፣ የህፃናት ወተት በመሳሰሉት ላይ oil ላይ የነበረው ፖሊሲ ግን እንኳን ሊያዳክመው ይቅርና black market ኡን በጣም ሲያጠነክረው ነበር ይባላል። እንዳሰበው አልሄደም ይባላል። ስለዚህ ይህ ፖሊሲ አንደኛ ሊሰራለት የሚችለው በ Egypt መንገድ ከተጠቀመውና black market ኡ ከ source ኡ ከ importer ኡ ስቦ ማዳከም ከቻለ ብቻ ነው። አለበለዚያ በጣም እያጠነከረው ነው የሚመጣው። ግን አፈጻጸሙ እንዴት ነው የሚሆነው የሚለው ላይ ያኔ ላይ ምንድን ነበር የነበረው? ዶላር ምንጩ መታወቅ ነበረበት። ስለዚህ ምንድን ነበር የሚያደርገው? ለምሳሌ የኢትዮጵያን ዲያስፖራዎች ምንድን ነው የሚያደርጉት? መጥተው ዲያስፖራ መሆናቸውን yellow card ኣቸውን እዚህ ያሳያሉ። ከዛ ናቸው ተብሎ ሲፈቀድ ለ National Bank ደብዳቤ ይጻፋል። National Bank ላይ 250 ሺህ ዶላር ነበር minimum ኡ፣ 250 ሺህ ዶላር ያስገባሉ። ከዛ በኋላ ለጉምሩክ ደብዳቤ ይጽፍላቸውና ማስመጣት ይችሉ ነበር። ይህ ግን አሁን ላይ ለውጭ ለዲያስፖራዎች ሳይሆን የሚለው ለጉምሩክ የጻፈው ደብዳቤ፣ National Bank ለጉምሩክ የጻፈው ደብዳቤ ኢትዮጵያውያን ነው የሚለው። ስለዚህ የእኛን የሚያካትት ከሆነ 250 ሺህ አቅም ስለማይኖረን ወይ እንትን አይኖረውም ወይ limit አይኖረውም ወይም ደግሞ limit ኡ በጣም ያነሰ ነው የሚሆነው ብዬ እኔ የራሴ ነው የምነግራችሁ፣ በጣም ያንሳል ብዬ expect አደርጋለሁ። ሁለተኛ ደግሞ ይሆናል license ግዴታ ያስፈልጋል። ምክንያቱም ኢትዮጵያ በ IMF ብድር ስታገኝ homegrown reform economic agenda ስትቀርጽና ስታሳይ ምንድን ነው ያለችው? ገበያን አሰፋለሁ ነው ያለችው። ገበያውን አንደኛ የምታሰፋው ቀረጥና ታክስ፣ ቀረጥና ግብር በደንብ በመሰብሰብ ነው። ስለዚህ ምንም ነገር ለምሳሌ ምንጩን አላቅም እንደ ሌሎች ሀገሮች ምንጩን መናገር አይጠበቅባችሁም ብትልም ግን license ያስፈልጋል። ሲመጣ ቀረጥ ግብር መቀበል ትፈልጋለች። ስለዚህ license ግዴታ ይኖራል። ኢትዮጵያዊ መሆን አለብን። ከዛ በኋላ ደግሞ የተወሰነ ጊዜ ነው ፍራንኮ ቫሉታ አሁን እንዳልኳችሁ ሶስት objective ነው ያለው። Inflation ኑን መጀመሪያ ላይ ያለውን ለማረጋጋት፣ ገበያ ላይ በደንብ እቃ ገብቶ ለማረጋጋት፣ black market ኡን ለማሳሳት፣ ከዛ በኋላ reserve ዋን ጠብቃ እሷ ያላትን የዶላር reserve ጠብቃ ነገር ግን ገበያው ላይ እቃ እንዲኖር ማድረግ ነው። ስለዚህ ይህን ለተወሰነ ጊዜ ነው የሚሆነው። አለበለዚያ black market እንዲጠናከር ስለሚያደርገው ለተወሰነ ጊዜ ብቻ ነው inflation ን፣ በዋነኝነት inflation ኑን ስለሆነ የሚታሰበው ማለት ነው። እኛ ላይ ይሆናል ብዬ የማስበው ይሄንን ነው። ነገር ግን በደንብ ልናሳውቃችሁ የምንችለው መች ነው? ይህ ገና ለህዝቡ አይደለም የወጣው። ይህ መመሪያ የወጣው National Bank ለጉምሩክ ጻፈ እንጂ ጉምሩክ አተገባበሩን ምንም ያወጣው ነገር የለም። አፈጻጸሙን ምንም ያወጣው ነገር የለም። ስለዚህ እሱን ሲያወጣ ለእናንተ በሰፊው ምናደርስላችሁ ይሆናል። ስለዚህ ይህ እንድናደርስላችሁ እስካሁን contact ካለን እናንተ በነፃ እናደርስላችኋለን። Contact ኣችሁ ከሌለን ደግሞ በቴሌግራም @MrSales1 verified account ነው። እዛ ላይ contact ካደረጋችሁን አዳዲስ information ኖች ሲመጡ ለእናንተ እናሳውቃችኋለን ማለት ነው። ስለዚህ objective ይህ ነው። ነገር ግን የሚፈራው ነገር ምን መሰላችሁ? ድሮ አምስት እቃዎች ላይ የተቀመጠው ሌሎቹ አሁን ይሄንን ነገር ሲመለከቱ ፍራንኮ ቫሉታ ይህን ትልቅ opportunity ስለሆነ ለነጋዴዎች ምንድን ነው የሚያደርጉት? ይሄ አስፈላጊ የሚባሉ እቃዎች ገበያ ላይ ትርፋቸው ያን ያህል አይደለም። ስለዚህ የሚፈራው ነገር ምንድን ነው? ይህን ነገር ትቶ ሰው በራሱ በደንብ ያስተርፈኛል ብሎ የሚያስባቸውን በተለይ luxury good ኦች ላይ ያስመጣል ብሎ ነው የሚፈራው አሁን ላይ። ምክንያቱም እነዚህ importer ኦች እየቀነሱ ይመጣል ብሎ ይፈራል። ሁለተኛ ደግሞ ከዚህ በፊት እንዳየነው black market ኡ more እየፋፋ ይመጣል ተብሎ ይታሰባል ማለት ነው። ነገር ግን የሚሆነውን እናያለን ማለት ነው። አሁን የቀጣይ ቪዲዮ መች ነው የሚሆነው? ጥያቄ አሁን ይሄኛው ላይ ያላችሁ ጥያቄዎች ሊኖሩ ይችላሉ። አሁን ይሄን ስታዳምጡ ግራ የገባችሁ ነገር በደንብ እንዲብራራላችሁ የምትፈልጉት ይኖራል። ወይም ደግሞ እኛ አሁን ካነሳነው በዚህ ከትናንትናና በዛሬው live ላይ ካነሳነው ውጪ ተጨማሪ የሆነ ነገር ጥያቄ ሊመጣባችሁ ይችላል። ስለዚህ እነዚህን ጥያቄዎች ደግሞ መመለስ እፈልጋለሁ በደንብ እንዲገባችሁ ስለምፈልግ ምንድን ነው የምናደርገው? በቴሌግራም @MrSales1 ላይ እንዳልኳችሁ ያላችሁን ጥያቄ ትልኩልናላችሁ። ከዛ በኋላ ጥያቄዎቻችሁን እስከ ጠዋት 2 ሰዓት ድረስ እንቀበላለን። ከዛ በኋላ ያሉትን consider አናደርግም፣ ምክንያቱም በደንብ መዘጋጀት ስላለብን ማለት ነው። እሱን ጥያቄዎችን ደግሞ አዘጋጅተን ደግሞ ከነገ ወዲያ ሐሙስ ላይ እኛ ራሳችን live ስንገባ እናሳውቃችኋለን። ሐሙስ ማታ 2 ሰዓት ላይ ጥያቄዎቻችሁን ሙሉ በሙሉ ግልጽ በሆነ መልኩ እንመልስላችኋለን ማለት ነው። ስለዚህ ነገ ሳይሆን ከነገ ወዲያ live እንገባለን። የመጨረሻው live ጥያቄና መልስ ፕሮግራም ይሆናል። የሚካሄድበት መንገድ በዚህ መልኩ ይሆናል ማለት ነው። በደንብ እንድጠቀማችሁበት ከጠበቃችሁት በላይ እንዳገኛችሁበት ተስፋ አድርጋለሁ። ይህ ነገር ላይ በጣም ብዙ ጊዜያችንን ብዙ ገንዘባችንን አውጥተናል። ለእናንተ ደግሞ በደንብ እንዲገባችሁ ቀለል ባለ መልኩ ለማድረግ ደግሞ በጣም ብዙ ጊዜያችንን ፈጅተንበታል። ትጠቀሙበታላችሁ ብዬ ተስፋ አድርጋለሁ። ስለተከታተላችሁ በጣም አመሰግናለሁ። ሌላም ነገሮች እንደዚህ አይነት ነገሮች ሲኖሩም ደግሞ በነፃ የማደርስላችሁ ይሆናል። ጥሩ ጊዜ እንዲሆንላችሁ እመኛለሁ።